ሰላም ሰላም፣ ጤና ይስጥልን ውድ የተወደዳችሁ እንዴት ናችሁ? ሰላማችሁ ብዝት ይበል። እንኳን ሰላም መጣችሁ። ሁላችሁም welcome ብያለሁ። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። ዛሬ ወደ እናንተ ይዤላችሁ የመጣሁት ከባለፈው ክፍል የቀጠለ ስለ ፓፓያ ጥቅም የምንወያይ ይሆናል። ቪዲዮ like በማድረግ እስከ መጨረሻ ተከታተሉ ማለት ነው። እንግዲህ አንድ ሰው ፓፓያ ቢመገብ የሚያገኛቸው የጤና ጥቅሞች አንደኛ ለአይን ጤንነት፣ ለአይናችን እይታ ማለት ነው። አሪፍ እይታ እንዲኖረን ያደርጋል ማለት ነው። ሌላው ለስኳር በሽታ እንዳንጋለጥ ያደርጋል ማለት ነው። የስኳር መጠኑ አነስተኛ ነው። ፓፓያ ጣፋጭ ቢሆንም የስኳር መጠኑ አነስተኛ ነው ማለት ነው። የወር አበባ ፍሰትን ለማስተካከልም ይረዳል። ለሴቶች በባዶ ሆድ ብንመገበው በጣም እነዚህን የጤና ጥቅሞች እናገኛለን ማለት ነው። ከምግብ በኋላም ይቻላል። More ከምግብ በፊት ብንመገበው ብዙ የጤና ጥቅሞች አሉት ማለት ነው። በሽታ ለመከላከል፣ ክብደትን ለመቀነስ ይረዳል ማለት ነው። አንድ ሰው ክብደቱን ለመቀነስ ከፈለገ፣ ወፍራም የሆነ ሰው ክብደቱን ለመቀነስ የሚፈልግ ሰው ፓፓያ ቢመገብ ይቀንሳል ማለት ነው። በውስጡ ቫይታሚን ሲ የያዘ ነው። የበሽታ የመከላከል አቅም አለው ማለት ነው። ሌላው ለሰውነታችን ውበት፣ ሰውነታችን የሚያምር አሪፍ ሰውነት እንዲኖረን ያደርጋል ማለት ነው። በአጠቃላይ ኮሌስትሮል ለመቀነስም ይረዳል። ፓፓያ አትክልቶች በአጠቃላይ ብንመገባቸው በጣም ብዙ የጤና ጥቅሞች አላቸው ማለት ነው። በቀጣይ ክፍል እስከምንገናኝ መልካም ቆይታ ይሁንላችሁ። Bye bye።